وعلى آله وصحبه أجمعين. اقرأ.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا.
الحمد لله والصلاة والسلام على رسول الله صلى الله عليه وسلم. سورة أو حول السورة، سورة مريم مكية وغرضها تقرير التوحيد كما هو شأن سور مكية. أردت السورة الكريمة لقصص بعض الأنبياء مبتدئة بقصة نبي الله زكريا وولده يحيى، وعرضت قصة بقصة أعجب وأغرب تلك هي قصة مريم العذراء وإنجابها لطفل من غير أب. አንደኛው ሽማግሌ ሰውዬ እርጅናቸው ካለፈ በኋላ ከመሃን ሴት መውለዳቸው ለክን ታላህ በኩል ቁድራት ታላህ ቁድራት ይታይ ምንም አይደለም። ሆ አህወን ያላ ስራ ነው። እንኳን ሽማግሌው መውለድ ድንጋዩን ሰው አድርጎ ቢወልድ ያው ኢዛ አራደ ሸይአን የቁለ ለሁ ኩን ፈየኩን። ከሱ ደግሞ በለጥ ያለው የሚቀርበው ተኛ በኩል አጀቡ ምንድነው? ታላባት መፈጠሩ ማለት ነው። ኢሳ ካፍ ሃ ያ ዐይን ሷድ ይላል። ይሄ حروف الهجاء መጀመሩ ሰው ጊዜ ደጋግመን አሰልፈነዋል። እዛን መልሰው ذكر رحمة ربك عبده زكريا። ይቺ ሱራ የጌታህ ባሪያውን ዘከርያን በችሮቱ ያስታወሰባት ነች። መርየምንም ሌሎችንም ይቺ ሱራ ማለት ነው። ጌታህ ባሪያውን ዘከርያን በረህመቱ ያስታወሰባት ሱራ ነች። إذ نادى حين نادى ربه ጌታውን በሚጠራ ጊዜ نداء خفيا هكذا الآداب في الدعاء። ዱዓ ላይ ጩኸት አያስፈልግም። إنكم لا تدعون أصما ولا غائبا። አላህ ነቢያችን ጮኸው ሲያደርጉ ደንቆሮ አይደል ሩቅ አይደል ጌታችሁና ለምንድነው اربعوا على أنفسكم ብለዋቸዋል። ወخصوصا ሰው ጋር ሆነ ደግሞ በጣም ያስጠላል ማለት ነው። ስለዚህ ሸርጡ አዳቡ ምንድነው? ይሰማሃል። የምትጠይቀው አላህ እስከሆነ ድረስ هو سميع بصير يعلم السر وأخفى يعلم السر وأخفى። ስለዚህ በቀስ አድርጎ ድምጡን ዝቅ አድርጎ ተጣራ ጌታውን። حين نادى ربه نداء خفيا እንዴት ብሎ ነው? قال رب توسل بأسمائه إني وهن العظم አጥንቴ ደከመ። ሸምገልት ይዘው አጥንቴ ይደክማል። የልጅነት አጥንትና የሽማግሌ አጥንት ይለያያል። ሸምገል ታልክ ደግሞ መነሳት እንኳን ያቅትሃል። ተሰበረም አይጠገንም። ከዛ መውለድም አይችልም። ስጋው ግን ይጨምራል። ሲያረጅ ሰውየው ስጋው ይጨምራል። የሚጨምረው ስጋ ግን ቆዳ ነው። ጥብቅ ያለ ነገር አይደለም። واشتعل وهن العظم مني واشتعل الرأس ራሴ ተያያዘ፣ ተቀጣጠለ። እሳት አይደለም። ተምን በኩል ተሸበቶ ሸበቶ አዳረሰው ራሴን። እንግዲህ መሸበት ምንድነው? የማርጀት ትልቁ ምልክት ነው። ولم أكن بدعائك رب ጌታዬ አንተን በመለመን እስካሁን እድለቢስ ሁኜም አላቅም። ሁልጊዜ በራሱ በሲፈቱ እስከ ዛሬ በምትሰጠኝ ይሁንብህ እያለ አንተን ለምኜ እድለቢስ ሁኜ አላቅም እና አሁንም እያለ ነው። ሸቅየን ማለት እድለቢስ ሁኜ አላቅም እስካሁንም እና አሁንም እያለ ወኢኒ ኺፍቱ ልመዋሊ የቀሰቀሰባቸው ምክንያት ከኋላ የሚለጥቁኝን ዘመዶችን ፈራኋቸው። لأنهم يغيرون دين الإسلام እስልምናን በትክክል እንደ አያቶቻቸው እንደ አባቶቻቸው ይቆማሉ እንደማይቆሙ ፈራሁ። خفت الموالي من ورائي ዘመዶችን ተኋላ ያሉትን ፈራኋቸው እና እባክህ ስጠኝ ሊሉት ነው። وكانت امرأتي ሚስቴ ደግሞ መሃን ናት። ስለዚህ ስጠኝ ነው ተመሃኗ። فهب لي من لدنك وليا ልጅ ስጠኝ እኔን የሚለጥቅ እኔን የሚወርስ ብለው አላህን ጠየቁት ይለናል አላህ Subhanahu Wa Ta'ala። يرثني እኔንም አያቶቹን የሚወርስ ويرث من آل يعقوب የያዕቆብን ቤተሰቦች የያዕቆብን የልጆችን የሚወርስ በነብይ ነብይ የተወራረደ መጥቷልና ነው። የሚወርሱት ደግሞ ገንዘብ አይደለም። الرسل والأنبياء لا يورثون درهما ولا دينار إنما يورثون العلم። እሺ واجعله የሰጠኸኝን ደግሞ ልጅ አድርገው ገና ታይወለድ እየለመኑ رب ጌታዬ ሆይ አንተ ዘንዳ ተወዳጅ አድርግልኝ ልጅ ሲለምኑ አብረው ልጅ ስጠኝ ሲሉ የምትሰጠኝ ልጅ አንተ የምትወደው ልጅ ይሁንልኝ አሉ። አላሁ አክበር። ወዲያው ነው በሁለተኛው ቀን አናቅም፣ ወዲያው ይመስላል። يا زكريا إنا نبشرك بغلام እኛ እናበሽርሃለን ልጅ በልጅ اسمه يحيى የሚባል ልጁንም ሰጥቷቸው ስሙንም እዛው አውጥቶ ነው የሰጣቸው ማለት ነው። بغلام اسمه يحيى لم نجعل له ለዚህ የህያ ለሚባለው ስም ተሱ በፊት ሞክሼ ያላደረግንለት። ቀደም የህያ የሚባል በዛ ሀገር ላይ ፍጹም የለም። ከዛ የህያ ብሎ ነው አላህ ስሙን የሚያወጣለት ማለት ነው። ስሙን የህያ ብለነዋል። ይህንን ደግሞ ተሱ በፊት የህያ የሚባል ሞክሼ ያላደረግን የሆነ በቃ ነገራቸው። قال رب ጌታዬ ሆይ أنى يكون لي غلام هذا تعجب لا إنكار። እንኳን ነብይ ሰው ሌላም አይልም። በጣም የሚገርም ነው። እኔ ሽምግልና ያልፎ ደክም ያለው ባለቤቴ መሃን ናት፣ እንዴት መወለዱ ይገርማል ነው አዛቸው ነው። هو علي هين ምንም የሚገርም ነገር አይደለም ታላህ በኩል። أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا በሽምግልና ደግሞ ድርቅናው ደርሻለሁ ደርቄያለሁ ማለት ነው። عتي ማለት ደረቅ ማለት ነው። ሰውነት የክፍል ደርቋል፣ የሚያመነጭ አይደለም ማለት ነው። አብቅቷል፣ ዘሩ አብቅቷል ማለት ነው። ዘር የለኝም እያሉ ነው። بلغت جاوزت الحد የሽምግልና ወሰኑን አልፌያለሁ። قال له سبحانه وتعالى بواسطة الملائكة كذلك እንደዚሁ እንደነገርንህ ነው። كذلك እንደዚሁ قال ربك እንደዚሁ እንደነገርንህ ጌታህም ብሏል። هو علي هين ብሏል። እኔ ዘንዳ ገር ነው የሚቸግረኝ አይደለም ተመሃን መውለድ። وقد خلقتك من قبل ولم تك شيئا ምንም ታትሆን አንተን ፈጥረንህ የለ እንዴ ነበርክ እንዳንተ። ስለዚህ እኛን የሚሸገረን አይደለም ብሎ ነገራቸው። ولم تك شيئا እንግዲህ اشتاق ነገራቸው። መላእክታ ተሰጥተሃል አላቸው። መሰጠቴን ማረጋገጫ አድርግልኝ ليطمئن قلبي كما قال إبراهيم رب اجعل لي آية ምልክት አድርግልኝ መሰጠቴን። የመሰጠት ምልክት ምላስህ አይናገርም ተዚክር በቀር። ما يقدر أن يتحرك لسانك إلا لذكر الله سبحانه وتعالى ብላ ጠጣ ቶለና ሄድ ማለት አይችልም። በቃ በቃ حتى ዳዕዋ ኢባዳ ነበር። ዳዕዋ ማድረግም አይችሉ إلا بالإشارة። ይሄ ምልክት ነው። እስከ መቼ ይሁን? قال آيتك ألا تكلم الناس ثلاث ليال ሶስት ሌሊቶች። ሌላ ስፍራ ደግሞ ثلاثة أيام ይላል። ምንም ችግር የለም። ቀን ትልህ ሌሊቱንም አለ፣ ሌሊት ትልህ ቀኑም አለ ማለት ነው። ثلاث ليال سويا ثلاث ليال ألا تكلم الناس ثلاث ليال አበቃ። ሶስት ሌሊቶች እነቀናቸው አላትናገርም።
ሰውየን ሲፈቱን ለማን ዘከሪያ ሰውይትህ ሆነ የምታናገረው ምላስ የሚያዘው ምንም በሽታ ታይኖርብህ ነው ማለት ነው። በሽታ የለም፣ ሐኪም እንዳተር ማለት ነው። ዱዓም እንዳታደርግ ምላሴን ያዘው ብለህ እንዳትጨነቅ፣ ምንም ፍጥረትህ ምንም በሽታ ታይኖረው ዝም ይላል ምላስህ ማለት ነው። ሰውየን ያለው ነው። ሰውየን أي علامتك ألا تستطيع تكلم الناس ثلاثة أيام بلياليهن وأنت سوي الخلق ليس بك خرس ولا علة። እሺ ሰውያ فخرج على قومه ዛሬም ዳዒ ናቸው፣ ነብይ ናቸው አይደል እንዴ? هل هو رسول ነው ነብይ? لا نبي أبوه نبي وابنه يحيى نبي ተልከዋል። የተላኩት ግን መጽሐፉ የእሳቸው አልነበረም፣ ተውራት ነው። ተውራትን የሚያስተምር ሁሉ በራሱ አልወረደም፣ በሙሳ አማካይ ስለወረደ ሙሳ ረሱል ይባላሉ። ተውራትን የሚያስተምር ሁሉ ግን ነብይ ነው የሚባለው ማለት ነው። ለራሱ ተልኮ ሌላ ያልተላከ የሚለው ወደዛ ጣለው። ተልከዋል ተውራትን ለማስተማር ማለት ነው። ላኪን እስጢላሃን ነብይ የሚባለው በራሱ استقلال ኪታብ ያልመጣለት ነው ማለት ነው። كل رسول أرسل إلى قومه ተውራቱ ግን ለሁሉም ነው መሬት ላይ ያለ ማለት ነው። የሚላከው ግን በየብሔሩ ነው የሚላከው ማለት ነው። አንድ ከተማ ላይ ሁለት ሶስት ነብይ ይኖራል። فخرج على قومه كعادته ዳዕዋ ሊያደርግ ወጣ፣ ብቅ አለ። ተየነ የወጣው ተቤቱ ነው ተኸልዋው አላቅም። ወጣ ምን አረገ? من المحراب ያላመጣው እዚሁ ኢባዳት የሚያደርግበት ስርፋ ሰዎቹን ዳዕዋ ለማድረግ فأوحى إليهم أي أشار إليهم በመለክ እንዴት ያውቃሉ አትበል፣ ያውቃሉ ያውቃሉ ብሎ እየነገረህ አይደለም? አንተማ አታውቅም። እንዲህ ማለት ብቻ ነው። ሰቢሁ አላህ ለማለት አሁን ምን ትላለህ? ወይ እንደዛ እንደ ደንቆሮቹ እንዲህ እንዲህ አትል። የሚያውቁት አለ፣ አላህ እየነገረን ነው። በኢሻራ አላህን ዝከሩ አላቸው ማለት ነው። فأوحى إليهم أي أشار إليهم أي أن مفسرة ናት። ኢሻራው ምንድነው? سبحوا الله واذكروه واعبدوه የሚል ነው ማለት ነው። أن سبحوا بكرة وعشيا ጠዋትም ማታም ሙራዱ ፈተራ አታድርጉ ለማለት ነው። بكرة ማታ ጠዋት ጠዋትና እንደገና ፀሐይ ተወጣ ደግሞ ተአሱር በኋላ ማለት አይደለም። ከሰዓት በፊት ተሰዓት በኋላ ቢሆን ዝከሩ ማለት ነው። ዚክር ማለት እርሻም ንግዱንም አያስተውም። ቀልብህ አላህን አትርሳ፣ እያረስክም ዝከር። ምላስህ ይከለክልሃል አይከለክልም አሏቸው። ከዛስ ምን ሆነ? እስቲጃባው ነግሯቸዋል። 3 ቀን ድረስ ምላሳቸውም አልሰራ። የተወሰነ ቆይተ ልጅ ተወለደ። ወዲያ በ3 ቀን ይወልዳሉ እንዴ? ኧረ እንዳይመስልህ ልጅ ተወለደ። የዛ ድረስ አልነገረህም። ፈለማ ወሊደ ወቀወየ ፈአርሰለሁ ሱብሓነሁ ወተዓላ። እዚህ ላይ ይታወቃል። እዛ በልጅነት ገና እየጠባ ይላካል እንዴ? መወለዱንም አልነገረህም። ያ يحيى خذ الكتاب ያለህ ከነብይነት ጊዜ የሆነው ነው አሁን የሚነግረን። ከዛ በፊት ያደረገውን ያው ይታወቃል። ልጅ ሰተነሃል፣ መሰጠት ምልክት ነው ያለው፣ ምልክቱም ሆነ። ከዛ فلما تحقق وولد وقوي وكبر أرسله سبحانه وتعالى إلى قومه وقلنا له يا يحيى خذ الكتاب። የቱን ኪታብ? التوراة ተውራትን ያዝ። እንዴት ነው መያዝ? ሐፍዘው፣ አስተምር። بجد واجتهاد خذه لابد الجد والاجتهاد። አንተም ቁርአን ላይ እየተጫወቅክ አይደለም። አካዳሚው ትትማር ሌሊት ቀን ገንዘብ ከፍለህ ሄደን አይተህ ደብተሩ ሌላው አያያዙ ልፋት ነው። ትጠይቃለህ፣ ትማራለህ። أما القرآن ዝም ብለህ እያበላሽ እያጨማደድክ ትቀራለህ። ተፍሲሩንም አይተው ዘወር በላት ነው እንጂ አታያውም። ምን ተዚህ ይህች እስቲንባጥ አላት ከዚህ አያት ምንድን የምንጠቀም የሚል የለም። جد የለንም ማለት ነው። لابد أن يكون عندنا جد واجتهاد لحفظ القرآن لمعرفة معاني القرآن لابد مع النية والإخلاص الجد والاجتهاد። ያው ተብዙ ስፍራ ያመጣችኋላችሁ፣ ግን ቀጥሉ ነው ኢኽላስ ጋራ اللهم اشرح لي በለው። اللهم اشرح لي። እሺ خذ الكتاب بقوة በጉልበት ማለት باجتهاد بجد واجتهاد وآتيناه الحكم أي الحكمة ሕክማ ሰጠነው። ገና በልጅነቱ ማንም ልጅ የማያውቀውን ጀመረ። آية الله الكبرى ሆነ። በዱዓ ነው የመጣው። ስሙንም እዛው ነው የወጣለት፣ አላህ ነው የወጣው። ተዛስ ማንም ትልቅ ሰው የማይሰራውን መስራት ጀመረ። የሚናገረው ሁሉ ሌላ ነገር። الله أكبر። وآتيناه الحكم أي الحكمة ورجاحة العقل، الحكمة ورجاحة العقل منذ الصغر ገና አፍቲ ትፈታ ጀምሮ ما لا يتكلم به الرجل ትላልቅ ሰው የማይነገረውን ሕክማ መናገር ጀመረ። وآتيناه الحكم ነብይነት የሚለው አሉ ሰዎች፣ ገና ጡቱን የጣለ ነብይ ሆነ ይላሉ። ግን ይሄ ሕክማ ማለት ነው ብዙዎች የፈሰሩት። በልጅነቱ አእምሮ ፈህሙ ተሁሉ የተለየ ሆነ። አዎ የታጨ ነው ለንቡዋ ማለት ነው። ገና ትንሽ እንደነበረ። አዎ وحنانا أي رحمة لمن تبعه ولأبويه ولمن آمن به ላመነበትም ለተከተለው ለሁሉም ረህመት ሆነ ሰውየው እያለ ነው። من لدنا ተኛ ዘንዳት የሆነ وزكاة ሶደቃ የሆነ እንደ ሶደቃ አላህ የሰጣቸው ብሎ ፈሰሩት። አይደለም ዘኪ ማለት የጠራ አእምሮ የጠራ እሱ ራሱ ምላሱ ሰውነቱ ሁሉ ንጹህ የሆነ ማለት ነው። ወካነ ተቅያ ተጠነቀቀ ነበር፣ አላህን የማይወነጅል በሁለንተናው የማይሳሳት ጎበዝ ነበር ብሎ ለነቢያችን እየነገራቸው ነው። የህያ ማለት ተቅይ ነበር ሊሆንም ይገባዋል። ወበረን ቢዋሊደይህ በአባት በእናቱ በጎ ጥሩ ሰሪ ነበረ። ሙሕሲን ነበር ለአባት ለእናቱ። ለአባት ለእናት ሙሕሲን መሆን ደግሞ ሚን መካሪሚል አኽላቅ፣ አባቱም ወንጀል ደግሞ ሚን ከባኢሪ ዙኑብ ነው። አባትህ የሆነው ይሁን ጥሩ ሰው ተሆነም ጥሩ ነው። እንደው ካፊር እንኳን ቢሆን ስለወለደ መከበር አለበት፣ ማገልገል አለበት። ወልዶሃል አይደል? እና ሌላውን ሰው እንደምጠራው አትጥራ፣ ለሌላው ሰው እንደምታወራው አታውራው፣ ለሌላ ሰውን እንደምታየው አትየው። የክብር ማየት ታውቃለህ? አሁን አንተ ተበታች የሆነውን ሰላም ትልህ ደህና አድረሃል የምትለው ደህና አደርክ ትለዋለህ። ጓደኛ ወዘለ ደህና ነው ወይ ትላለህ። አባክን ደግሞ ምንድነው ቀኝ ጎንበስ አባ ከያፋ ደህና አድረሃል ደህና አድረህ ይኸው እንዲህ ነው አይደለ? እንደዚህ መዋረድ ያለብህ አባትህ። አባትህን ታከበርክ ትከበራለህ። أمرك القرآن الكريم أن تعظم أبويك አባትህን ማክበር አለብህ። من علامة الإسلام والمسلمين የሙስሊም ባህሪው አንደኛው አባቱን ያከብራል እናቱን። አዎ ከዚህ የበለጠ ሽማግሌ ሸበያ የሆን ሸበት ያለውን ሰው ያከብራል። አዎ رأفة من أولياء የወልዮች ምልክት ነው እዝነትና መዋረድ። መኩራት ደግሞ የሸይጣን ምልክት ነው። ተከቡር من كان في قلبه مثقال ذرة من كبر لا يدخل الجنة አይቀጣ ማለት ነው። وبرا بوالديه አባት እናት ያለው ሰው ጀነት በሳቸው ነው የምታገኘው፣ ዱዓ በሳቸው ነው የምታገኘው። የሆነ ንብረት ቢኖራቸው የሚያስደስታቸው ፈልገህ አስደስታ አላቸው ንብረት የፈለጉትን ያገኛሉ። ግን ተመርካቶ አንድ ነገር ገዝተህ ቤት የሌለውን ጀባ ብለህ እንደ ሀዲያ አንጣ። ብር አላጡም እኮ እንዲስደሰቱ ነው። ሲመጡ መቆም ገባ ብለህ ሸምገል ታሉ ደግሞ እግራቸውን እሽት ማድረግ፣ አዎ ማክበር፣ ራሳቸውን እሽት፣ ወገባቸውን እሽት። እንዴት ነው ደስ የሚላቸው? አንተ تعظم زوجتك وتترك أبويك። الله أكبر الله أكبر። ጓደኞችህን ፋሽን ጓደኞችህን ታከብራለህ፣ አባትና እናትህን ወደ ኋላ ትላለህ። الله أكبر። رجل واحد ሸጎሌ በመኪና ይዞኝ ሲመጣ መከርኩት። ስለ አባቱን ስለማውቃቸው ጥሩ ሰው ናቸው ብዬ መከርኩት። እሱ ቤቱ መድኃኒዓለም ትምህርት ቤት አካባቢ ነው። አባቱ ያሉት ደግሞ እዚህ ፖሊስ ክብሩ አካባቢ። እዚህ ራት አልበላ ሄጄ አላውቅም። ተኔ ተመከርኩ በላይ ሆኖ ቁጭ አለ። ሲመገኝ ራት በልቼ ነው ልጆቼ እኔን ይጠብቃሉ አለ። እዛ እኔ ግን አባቴ ጋር በልቼ ነው የማድረው። አባቴም እኔን ታጡ አይበላቸውም፣ እኔም በእጅ አይለኝ። ተልጆች ግን አባቴ ጋር ትበላ ደስ ይለኛል አለ። ከዛ ኢሻ ሰግጄ አባቴ ጋር ራቴን በልቼ ከዛ በመኪና ሮጦ እዛ ልጆቹ ጋር ደግሞ ይበላል። ሁልጊዜ አባቱ ሞቶ አምና ነው አቸማ እስቲ ሞቱ ድረስ ይሄን እያደረገ ነበር። እንዲህ ያለም ሰው አለ፣ ተፈጥሮ ራሱ በአእምሮ ያወቀው ማለት ነው። አንዱ ደግሞ አንተ ትልቅ ሰው እንኳን ዒልምን ቢቀራ يتكبر على أبيه في قلبه شيء من الكبر يتكبر على أبيه። አባቱ ጃሂል ስለሆነ እሱ ዓሊም ስለሆነ አባቱ በደንብ እኮ አያስተምረው። الله أكبر። وبرا بوالديه ولم يكن جبارا يعني متكبرا ለማንም ሰው ኩሩ አልነበረም። عصيا ጌታውንም የሚወነጅል አልነበረም። ጥሩ ሰው ነው። ተቅይ ብሎሃል ቅድምም። አዎ وسلام عليه በሱ ላይ ሰላም ተረጋግጦለታል። ማን الذي يقول ማን ነው? አላህ እኮ ነው የነገረን። سلام عليه ዱዓ ነው፣ ኸበር ነው፣ ኸበር ነው። እሺ يوم ولد ሲወለድም ሰላም ነው። ምንም ሸይጣን አልቀረበውም፣ አይችልም። ويوم يموت ሲሞትም ሸይጣን ይቀርብና ሌላ ሌላ ጀሃነምን ትሞት ነው አበቃ ኸይር ታሰራ እያለ ያስፈራራው አይቀርብም። እሱ አጠገብ አልቀረበም። ويوم يبعث يوم ولد ويوم يموت ويوم يبعث ወደፊትም ሲቀሰቀስ በሰላም ነው የሚቀሰቀሰው፣ እንደ ሌላው ፍራቻም አይኖርበትም ብሎ አላህ ነገረን ስለ የሕያ። واذكر أيها النبي أيها المخاطب في الكتاب يعني في القرآن በቁርአን ንገራቸው እስቲ ይህን ታሪክ ማለት ነው። عجيب የሆነ ታሪክ ነውና اذكر لمن يسمعك قصة مريم وولدها مريم إذ انتبذت إذ اعتزلت ነጠል በምትል ጊዜ ተቤተሰቦቿ مكانا شرقيا ተቤታቸው አካባቢ ወደ ምስራቅ በኩል ነጠል ብላ ሄደች። እዛ ነገር ጅብሪል ሊመጣ ነው። ለምንድን ነው የሄደችው? ما ندري ما أخبرنا القرآن ولا الرسول عليه الصلاة والسلام لكن العلماء والتفسير يقولون ተወር አበባ ለመታጠብ ነው አሉ። ሌሎችም ሌላ አሉ። እኛ ዝም ነው። ሐዲስ ሊኖር ይችላል፣ እኔ አላውቅም። ስለዚህ ከቤቷ ወደ ሸርቅ በኩል ሄደችና ሂጃብ ነገር አረገች። ሂጃብ አርጋ ለዘክር ይሁን ገላዋን ልታጠብ እኛ የምናውቀው ነገር የለም። لكن اتخذت حجابا ግርዶ ነገር አርጋ ከቤቷ ወደ ሸርቅ በኩል ሄዳ እዛ እንዳለች መጣ ሰውዬ፣ መልኩ የሚያምር ወጣት ጎረምሳ የመሰለ መጣ። هو جبريل تصور على صورة إنسان قوي جميل። الملائكة يقدر أن يصور نفسه بأي صورة شاء كما أن الشيطان يصور نفسه بأي صورة شاء። ይሻ በውሻ ቢሻ በድመት ቢሻ ሰው ሸይጣን ይሰወራል። አብሮ ይሰግዳል፣ ሰው ይመስላል። አዎ ደግሞ ታታቃው አብሮ ገብቶ ይበላል። መስጊድ በጎን ገብቶ ይሰግዳል። ግን እኔ እንዲያጠረጠረኝ ታየለም። እቤት ትገባ ግን አብሮት ይበላ፣ ሚስት ጋር ስተኛ አብሮ ይተኛል። አታየውም። አብሮ ቁርስ ያረጋል። إن لم تذكر ربك إن لم تذكر ربك اذكر ربك حين تأكل وحين تنام قل بسم الله الرحمن الرحيم። ሸይጣን አይቀርብም። የሸይጣን ማባረሪያ ذكر الرحمن ነው። እሺ فاتخذت من دونهم من أهلها ተሳቸው ልቅ ግርዶ ያዘች። ምን አይነት ግርዶ ما ندري ቁጥራውን ነገረኝ። ግርዶውን ጨርቅ ነው ሌላ ነው ኬሻ ነው ምናምን ጨርቅ ነው። فأرسلنا إليها ወደ እሷ ላክን። እዛ ሂጃብ አድርጋ እንደተቀመጠች روحنا የእኛን ሩህ እኛ የፈጠርነውን ሩህ ሩህ የሚባል ብዙ ነው። አሁን ሩህ ማለት ጅብሪል ነው። يسمى روحا لأنه يأتي للإنسان للأنبياء ولأمتهم بالروح الوحي روح لمن اتبعه وما آمن به ላመንክበት ሩህ ነው። ኢማን ተውሂድ ሩህ ወህይ ይዞ ስለሚመጣ ስላመጣ ባመጣው ተጠራሱ። ሩህ ለምን ተባለ ራሱ ወህዩ? لأن روح لأنه كالروح لمن آمن به እሱን ያላመነ ደግሞ ሩህ የሌለው ጀሰር ነው ማለት ነው።
من آمن بالقرآن واتبعه له روح ومن لم يؤمن بالقرآن ليس له روح كأنه ميت። ስለዚህ ሩህ ይባላል ጅብሪል። فتمثل لها فتصور لها بشرا ሰው በኒ አደም መስሎ መጣ። ሰውዬን አለ ትክክል ያለ መልኩም ሆነ ወጣትነቱም ሆነ ሽማግሌ ጢሙ ዝርክርክ ያለ ምናምን አይደለም። በጣም መልኩ ሌላ የሆነ ሸህዋ የሚቀሰቅስ ስታየው ሳቅ እያለ ሲመጣ አዑዙ ቢላሂ ይመጣል። ቀልቧ ሊገባ እኮ ነው። መሰለን ማንም ነቢይ እንኳን ቢሆን ቀልብ መግባቱ አይቀርም። ላኪን አንተ ተግሊብ ነፍሰከ ታሸንፋለህ፣ ለከ አጅር። ኢዛ ረአ ሴት ያየህ እንደሆነ አንቺ ያሸውን ሚስት ይዛል ብለህ ርጅዕ ኢላ በይትክ አሉ ነብያችን። እኔም እንደዛ አድርጌያለሁ አሉ። ይሄ ለማንም አይወራም። ነብይን ተሆና ሸኾቹ ሰገራ አይወጡም የሚል ነው የኛ ህዝብ እኮ። ስለዚህ ነብይ ማለት ምንድን ነው ሆነ አያውቅማ። ከአነሁ ሌላ እያደረጋቸው ነው ያለው ማለት ነው። አዎ ተዛዝ ፈተመሰለ ላሽ በሸረን ሰውየን ፊ ለውኒሂ ወፊ ቃመቲሂ ወፊ ኩል ሸይ በሁሉም ያምር ሆኖ ሲያናግራት ያ ሁኔታ ያስታውቃል እኮ። ሊየንበዒሰ ማ ፊሃ ሚነ ሸህዋ ሸህዋ አላህን እየፈራ ቀልብህ ይነሳብሃል። ثم تغلبه لما أخذت يوسف هذه المرأة هم بها ሌላ ፈስር ቁርአን እያለ فكيف تحرف معاني القرآن وهمت به لولا أن رأى برهان ربه لوقع عليها አሸነፈ እሱ ማለት ነው። ሀመ ሰው ነዋ። አለዛማ ታላሰብክ አጅር አታገኝም እኮ ትግህ እኮ ነው። መንገድ ላይ ትታይ ዞር አዑዝ ቢላህ ብለህ ታላልክ አሸነፍ ልብ ብለህ እንደ ከብት በቃ ተበላህ ማለት ነው። አበቃ። መቼ ነው የምታውቀው? ቀብር ላይ። ኢና ሊላሂ ወኢና ኢለይሂ ራጂዑን። فتذكر حين تجد ما يخالف شرع الله فتذكر قوة الإيمان من يكثر ذكر الرحمن لا يقربه الشيطان። አላህ በኢኽላስ ሶላት ትተግዲ ማስታወስ፣ ቁርአን ትቀራ ማስታወስ፣ እንደው እንደምታወራው አታወራው ቁርአኑ ያላህ ንግግር ማያስበህ አንድ ገጽ መቅራት በደህና ጥሩ ነው። ነገ ሁለት ልቀራ ትችላል። ግን አንድ ጁዝ ዝም ብለህ መርካቶ እየሄድክ እያልክ ብትቀራ ربما تطرد። احبس نفسك أولا ቀልብህን ጠይቀው መጀመሪያ حين تشرع وتتعوذ أمرنا الاستعاذ لنا لئلا يفسد لئلا يدخل الشيطان بينك وبين ربك حين تقرأ القرآن تتعوذ اقرأ وإذا قرأت القرآن فاستعذ። ምግብ ትበላ ቢስሚላህ ነው አዑዝ ቢላህ አትልም። እዛ ላይ አዑዝም በል ቢስሚላህም በል። ነገሩ ከባድ ነው። ቁርአን መቅራት ቀላል እንዳይመስልህ። ትልቅ አጅር የምታገኝ ሽልማት የምታገኝበት ነው። ይሄ ሁሉ ነብይ ሁሉ አውሊያ የነብዩ ተከታይ ወልይ የሆኑት በቁርአን ነው። ቁርአንን ትተህ ወልይ አትሆንም። ቁርአን ትተህ ጀነት አታገኝም በፍጹም። ቁርአንን ውደድ። اللهم يسر لي تلاوته وارزقني محبته وفهمه والعمل به افعله في كل يوم. اللهم وفقنا لتلاوة القرآن ليلا ونهار ووفقنا فهمه والعمل به يا رب العالمين. ليس لنا قوة ولا حيلة إلا أن تيسره لنا يا رب العالمين. اجعلنا من أوليائك، اجعلنا من المتقين يا رب العالمين. لا تفضحنا في ላታጋልጠን የቂያም ቀን በቁርአን አኖረን ትንሞትን በቁርአን በቀብርም ላይ ቁርአን ረፊቃችንን አጋለን አላህ Subhanahu Wa Ta'ala። እሺ قالت إني أعوذ بالرحمن منك ሁኔታውን ትታየው ዱርዬ አጠያየቅ ነው። ለምን የሸህዋ አጠያየቅ ነው ሲያያት ለምን የዛ ሸህዋ ሲቀሰቀስ ትመታዋለች እንዴ አታቀርበውም እኮ ግን ይሄ መነሳቱ አይቀርም። እዚህ የሚጣፍጥ ምግብ እያለ ጦመኛ ትበላለህ፣ ቀልብ መከጀሉ ይቀራል። ግን አበላው ለምን አጅር ታገኛለህ። ቀልብህ መታልከጀለው ምን ዋጋ አለው? አልጠማህም፣ አራብህም ጾምኩ አልኩ። እየጠማህ ተቃጥሎ ታውቀው خلاص አሁንም እሷ ቀልቧ ከጀለ። انبعث شهوتها ከዛ أرسل الله إليها ريحا وهي ገባሁን نفخ فيها ونفخنا من روحنا منه نفخ جبريل فدخلت الريح في مكانها لا أذكر مكانه። እንዴት ገባ? በጀይባ ገባ፣ በእግሯ ምን አገባሽ? እንደ አላህን አለማወቅ ይመስለኛል። إني أعوذ بالرحمن منك أعوذ بالرحمن اسأل አደም ኑህ ነብያቶቹ ሁሉ አዑዙ ነው የሚሉት። ጠብቀኝ ጌታችን ነው የሚሉት። ዩሱፍ ምንድን ነው ያሉት? معاذ الله أعوذ بالله ነው ያሉት። አንተሳ በሻህ ሰንተሉ ይሁንብህ፣ በጅላኒ ይሁንብህ፣ በከሌ አንተ ታውቀዋለህ፣ አያውቅም ጭራሹ። አላህ አጠገብህ እያለ يا أرحم الراحمين أعوذ بالله يا أرحم الراحمين احفظ لي ማለት ትተህ ጅላኒ መሸይተ ጃህን አየህ ማለት ነው። ይሳል ይሄ እኮ ደረቅ ሆነህ ትኖራለህ። نسيت ربك أيها الذين لا تنسوا الله ولا تكونوا إني أعوذ بالرحمن أعوذ بالرحمن أعوذ بالجبار ማለት ይሄ ነገር አዝኖ እንዲጠብቃት አዛኝ የሆነው ረሂም የሆነው ጌታ በሱ እጠበቃለሁ ጠብቀኝ ማለት ነው። አዛኙ ጌታ ሰሚዑ በሲር የሆንከው ጠብቀኝ ጌታ ይሄ ወገን ላይ እንዳልወርቅ እሱ ቀድሞ أعوذ أعتصم بالله منك إن كنت مؤمنا متقيا። ይሄን ትናገር አቀርበኝም በአላህ ይዤሃለሁ እንዳቀርበኝ አለችው። ኧረ እኔ አልቀርብሽም ነው ባፉ ባይናገራትም إن كنت تقيا اتركني ይሄ ነው ጃው መራገፊያው። إني أعوذ بالرحمن منك ታንተ በአላህ እጠበቃለሁ። إن كنت تقيا اتركني لا تقربني። ኧረ አልቀርብሽም አይደል አልፏል ነገሩ ሄዷል እኮ ንፋሱ ገብቷል። ወራ ምንም አልመሰላት ነገሩ የወር አበባው ቅርት ተረገዘ። ምን ነገር ነው ይሄ ነገር? ይላወስ ጀመር። ከዛ ምንድነው በጭንቀት ላይ ጭንቀት፣ ደስታ እኮ ጭንቀት ልፋት ያገኝህ አይገኝም። መጀመሪያ እንደዚህ ነው እንደዚህ ነው። እዛስ ይሄን አለችውና ምን አለ? ዝም ብሎ አልሄደም። قال إنما أنا رسول ربك ጌታሽ ልኮኝ ነው የጌታ መልእክተኛ ነኝ ጅብሪል ነኝም አላላትም። አላህ ልኮኝ እኮ ልጅ ልሰጥሽ ነው የመጣሁት አላት። እሷ የምታውቀው ባላግብታ ነው። ዝሙት የምትሰራ የለች፣ ዘርዋም የተቀይ ሰዎች ዘር ነች። لأهب لك ልሰጥሽ ነው የመጣሁት غلاما ወንድ ልጅ زكيا ጥሩ የሆነ አላት። አጀብ أنى يكون لي ولد እንዴት ነው ለእኔ ልጅ የማገኘው? ولم يمسسني بشر يمسسني የመሰስ ምንድነው? ጅማዕ ነው ወይ መሰስ ጭራሽ ነክቶኝ የማያውቅ ወንድ ማለት ነው። እንኳን ሊቀርበኝ እንኳን ልጅም ለወልድና በእጄን እንኳን ولم أك بغيا እኔ ዝሙት ሰሪም አይደለሁ እንዲሁ እንዳላመጣው አላገባሁምም። ልጅ እንዴት ነው የሚገኘው? አይ አላህ እንዲሁ ወስኗል እባክሽ አላት። قال جبريل كذلك قال ربك ጌታሽም እንዲሁ ወስኖ حكم ربك ማለት ነው። قال جبريل كذلك قال أي حكم معنى قال يكون حكم كذلك حكم ربك هو አንቺ ታላባት መውለድሽ هين እኔ ዘንድ ያገር ነው። ስለዚህ ደሞ እሱንም ደግሞ ተአምር ልናረገው ነው። ስለዚህ አባትን በእናት የሚወለደው ተአምር ሊሆን ولنجعله آية للناس ورحمة لمن آمن به واتبعه ለተከተለውም ረህማ ورحمة منا وكان أمرا مقضيا ይሄ የተወሰነ ነገር ነው ብሏት በቃ ሄደ። ተወስኗል አላህ ዘንድ ያልሽ የሆነው ምንም አልመሰላት እሷ እንደውም ሌላ ተሰው ሌላ ነው ብላ አላሰበችም። አላህ ልኮኝ ነው ትላት ምንድነው ነው የምትለው። فحملته አረገዘችው። فانتبذت به መች ወዲያው እንዳይመስልህ አርግዛው ተወርወር ሲጨመር ሲጨመር መውለጃዋ ሲደርስ ምጥ ይመጣ ሰዎቹ መካከል እስካሁን የደባበቀች ኖራለች። ማርገዟን የማያውቁም። ምጥ ይመጣ ግን ሲጨንቃት ወደ ጫካ ገባች።
አላሁ አክበር ጭንቀት ነው። ሰዎች የሚሉትን መከራው ነው ትዝ ያላት። فانتبذت به فاعتزلت به ልጁን እንዳረገዘችው ማለት ነው። مكانا قصيا مكانا قصيا بعيدا عن أهلها قصي ማለት بعيدا عن أهلها ከቤተሰቦቿ ራቅ ብላ ሄደች። የቅድሙም እያጃ ሸርቅ ብሏል። አሁን አናውቅም። ከቤቷ ራቅ አለችና እንደ ወደ አታክልት አካባቢ ሄደች። እዛ አካባቢ ተዛ فأجاءها المخاض جاءها አይደለም أجاءها بمعنى ألجأها ألجأها المخاض ምጡ ወደ ዛፉ አስጠጋት። እንደ ወዳም ታቶር በግዷ ሄዳ ቀብ አደረገችው ዛፉን። ألجأها المخاض إلى جذع النخلة የነኽሉ ጅዝዑ ነኽል ጅዝዕ ማለት እንጨቱ ዛፉ ነው። ዛፉ የትልቁ ዛፍ መካከሉ ይሄ ዛፉ ነው። فأجاءها المخاض ألجأها المخاض إلى جذع النخلة فأخذته። ምጥ እኮ ቀላል አይደለም። አይደረስብኝ። እሺ إلى جذع النخلة قالت يا ليتني مت قبل ከዚህ በፊት እንደው ይሄን ሳይከሰት በሞክ ነበረ። قبل هذا وكنت نسيا የተተውኩ የተረሳሁ በሆንኩኝ وكنت نسيا የተረሳሁ ጭራሽ አልነበርኩ منسيا متروكا እንደው ታለፈጠር ቀርቼ በሆን ወይ ይሄ ነገር ታይፈጠር ሞቼ በሆን ሁለት ነገር እንደ ሞቼ በሆን ኧረ ጭራሽ ታለፈጠር ነው መትሩኩኝ በሆነ ማለት من الذي أخبرنا هو سبحانه وتعالى ያለችውን ነገረን። በዚህ መካከል አላህ ደረሰላት። ፈናዳሃ ሙናዲን የሚጣራ ነገር ተጣራ። ሚን ተህቲሃ ተበታቿ እንደ ተበታቿ መሬት ውስጥ ነው አይደለም፣ ተላይና ተታች ይባላል አይደለም፣ ተዝሁ ዛፉ ስራ አጠገቧ ማለት ነው። አላ ተህዘኒ ቢአነሁ አላ ተህዘኒ ላ ተህዘኒ የሚል ጥሪ አትዘኒ የሚያስደስት እንጂ የሚያሳዝን አይደለም የወለድሽው ደስ የሚያሰኝ ነው። ደስ የሚል ነገር ግን መጀመሪያ እንደው ደስ ብሎ አይመጣም። ትንሽ መከራ ይኖራል። ቀድ ጀዐለ ረቡኪ ተህተኪ ሰሪያ ተበታችሽ ውሃ አድርጎልሻል። መሬት ውስጥ እንዳይመስልህ እዚሁ እስከ ዛሬ ውሃ የሌለው ውሃ ይመነጫል ማለት ነው። ጀዐለ ረቡኪ አላህ ነው ያደረገው ተህተኪ በጠገብሽ ተዚህ በታች ተታይ በኩል ሰሪያን አይባ ምንድነው ነህረን ነህረ ማኢን ውሃ እዛ አድርገንልሻል። የሚበላ ደግሞ ይሄን ዛፉን ወዝውዥው እስካሁን የለውም ነበር ትትወዘውዘው ተሰሳቀጠ رطب جني አላህ ነዋ። وهزي إليك بجذع النخلة የዛፉን ግንዱን ያዥና ወዝውዥው جذع ተምሩን تساقط عليك أي تتساقط عليك رطبا እሸት የሚያምር የሚጣፍጥ ይረግፍልሻል። فجعلت مثل ذلك ውሃውም ትጠጣዋለች። ውሃ የጣፈጠ ያም ተምሩ እንደለቧ መብላት ጀመረች። فأيقنت أنها من الله هدية من الله የተሰው የምፈራው ነገር ምንም وخرج من قلبها ታወነት ሐቂቃት አላህ ነው። ብዙ መልከቶች አገኘቻ። ከዚህ ሰዎቹ ጋር ይዛ ብከ ምን ትፈራለህ? ምንም አያረጓትም። አዎ እዛስ ምን አላት? ተዛ فكلي ብሊ ውሃውንም ጠጪ አይንሽም ደስ ይበለው ልጅሽን እያየሽ። ምንም የልጅ ማየት ደስታ قرة العين ليس له نظير አንተ አታውቀውም። የሰው ልጅ ብታይ ደስ አይልም። وقري عينا ሶስቱ ነገር ተተመቸ የሚበላ የሚጠጣ ንብረት ታለ ደግሞ ልጅ የለ እንደው ደስ አይልም። ያ ሁለት ተስማማ። ልጁ ደግሞ እንደ ሰው ልጅ አይደለም፣ ሌላ የሆነ فأيقنت أنه من الله ነገሮችን ትታይ መሬቱ ደረቅ የነበረው ውሃ ዛፉ ያላፈራው ውሃ ሲያፈራ እቀልቧ ላይ የምታገኘው ረህማ የስታሁኑ የለም ነበር። ፈተና حسب الناس أن يتركوا أن يقولوا آمنا لكن بعد الصبر ረህማ ቀልባ አይወርድልሃል። ሰበረች ተወሰነ ጊዜ تضرعت إلى ربها فأنزل الله السكينة في قلبها። አሁን استحرت واطمأنت بربها ولا ما خافت شيء فإما ترين من البشر ከሰው ብታይ ሰው ነው ተንኮለኛው፣ መላኢካው ምንም አያረጋትም። من البشر أحدا فقولي ተተናገረሽ አታናግሪያቸው፣ ኸይር አይናገሩማ። መቼ መጣሽው ምንድን ነው ነረ ትል ዛሬኛ ምልክት በምልክት ላልናገር ተስያለሁ ባያቸው። ማለስ ልጁን አናግሪው ብለና በልጁ በምልክት ነገሪያቸው። አዛስ إني نذرت للرحمن صوما። صوم ማለት ማዕናው إمساك ነው። صوم الأكل أو الشرب أو الكلام أو المشي አሁን ምራዱ ተንግግር ማለት ነው። خيل صائمة وخيل غير صائمة تحت العجاج والأخرى تعول كل جامة ይላል። አዎ አንደኛይቱ ፈረስ ጡማለች፣ አንደኛይቱ ደግሞ አልጦመችም። አዎ እሺ فلن أكلم اليوم ባያቸው ዛሬ ሰው አልናገርም፣ إنسيا ሰው የሚባል ነገር አላናገርም ባያቸው። እዛስ ተነገራት፣ መጣች። ልጁን አዝላ ወደ ቤቷ ሄደች። ፍራቻም ቀረሃ። فأتت به قومها ልጇን አዝላ ወደ ቤተሰቦቿ መጣች። تحمله ተሸክመው። قالوا يا مريم لقد جئت شيئا فريا شيئا عظيما قبيحا ما لا يفعله واحد። በጣም አደገኛ ነገር ዝም ሰርተሽ ነው ብታመጪው እንደ الله أكبر። يا أخت هارون አንቺ ሃሩን እህት፣ بعض العلماء قالوا እህቱ ናት። بعض ደግሞ في العفة በጣም የታወቀ አፊት የሆነ ነበር። እሷም መስጂድ ነው ያደገችው። አዎ እዛ ሁና እዛ ነው የኖረችው። ስለዚህ ታውቃለች በዒባዳ። እንደዛ የነበርሽው ሰውዬ እንደ ሃሩን የነበርሽው መጨረሻ ላይ ይህን ጉድ ይዘሽ መጣሽ አሏት። قالوا كيف ምን አለ ተዛ وما كان أبوك امرأ سوء መጥፎ ሰው አልነበረም አባትሽም፣ وما كانت أمك እናትሽም አልነበረችም ዝሙት ሰሪ። ሁላቸውም ቤተሰቦች ጥሩ ነበሩ። من أين جئت أنت فأشارت إليه ወደ ማን? እኔ አልናገርም እሱን አናግሩት። ታሾፊያለሽ፣ የአዲስ የተወለደ ልጅ እናናግራለን እንዴ? قالوا كيف نكلم من كان في المهد صبيا። مهد ማለት የህፃን ልጅ የሚለብሰው ልብስ ነው። ህፃን ልብስ ለብሶ የህፃን አንቀልባ ያለው አንቀልባማ ከፊት ነው የሚደረገው። مهد ما يلبسه مولود። አይ مهد ላይ አዲስ የተወለደ ልጅ ወሊድ እናገራለን። ኧረ እኔ ብድግ አለ እሷ እሱና እሱ እንደ አዲስ ተወላጅ እናገራለን ሲሉ ብድግ አለ እሱ ተናገረ። قال هذا الولد إني عبد الله እኔ አላህ ባሪያ ነኝ፣ የዝሙት ልጅ አይደለሁም። آتاني الكتاب عبره بالماضي لتحققه وقوعه ወደፊት ኪታብ ይሰጠኛል። አሁን ተውራት ነው ያለው። ወደፊት ለእኔ ኪታብ ይሰጠኛል። لماذا عبر بالماضي لتحقق وقوعه ويجعلني نبيا ማለት ነው። وجعلني نبيا ወደፊት ነብይ ያደርገኛል፣ ነብይ እሆናለሁ እና የተባረኩ ልጅ እሆናለሁ። ታርግ أينما كنت በሆንኩበት በረካ ያለው ልጅ ነኝ እኮ እኔ አድጋለሁ፣ ነብይ እሆናለሁ፣ ለተከተለኝ ሁሉ በረካ ነኝ። ይሄ ሁሉ አወሩት ጉድ ጉድ ተናግሮ የማያውቀውን ማንም ልጅ በህይወት 2 ዓመት 6 ወር ታልሆነው አይናገርም። አባ ነው የዛም ጊዜ የሚለው። أينما كنت وأوصاني بالصلاة አላህ ያዘኛል ወደፊት ሶላት ለመስገድ ለማሰገድ፣ والزكاة ዘካም إذن قبلنا ተኛ በፊት የነበሩትን ሶላት ዘካ እንደሚወጡ ነው። ولو كره الكارهون وأدو ما دمت حيا ህይወት እስካለ ዘካና ጾምን ግዴታ አድርጌ እንደምፈጽም አዘኛል። وبرا بوالدتي በወላጄ በእናቴ ደግሞ ጥሩ ሰው። ولم يجعلني አላህ አያደርገኝም جبارا ኩሩ شقيا ወንጀለኛ አመጠኛ ጥሩ ሰው ነኝ። እንደዚህ ያለው ሰው ነኝ እኔ ዲቃላ አይደለሁም። እናቴም ጥሩ ሰው ናት። الله أكبر። ምን ብለው ይሆን? والسلام علي ሰላም በእኔ ላይ ይረጋገጥልኝ ዱዓ አደረገ። ገና ተናግሮ የማያውቅ አንድ ቀን አንድ በተወለደ ቀን يوم ولدت بعض المفسرين قالوا 40 ቀን ኒፋሳው ተበቃ በኋላ ነው የመጣችው። እዛ ስር ወልዳ ይሄን ሁሉ ትታይ አታክልቱን ይሄን ሁሉ ትታይ ሐቀቀት አላህ መሆኑን እብርድ ላይ ለምን ታድራለች? ፍራቻው ለቀቀ። ይዛው ሄደች ማለት ነው። ወዲያው ነው የተናገረው። የውመ ውሊድቱ ትወለድም ሆነ ትሞትም ሆነ ትቀሰቀስ ሰላም በእኔ ላይ ብሎ ዱዓ አደረገ። በቃ እዚህ እናቁም፣ እንጨምር። ይሄኛው ትክክል አይደለም፣ ተኩል ነው። እሺ ذلك عيسى ابن مريم قول الحق الذي فيه يمترون هذه معترضة ወደፊት ሲመጣው ገና አላበቃም። የኢሳ ንግግርና መሐከል የገባ ነው። ይሄ ለነቢያችን እንዲነግራቸው ይህ የመርየም ልጅ ኢሳ የመርየም ልጅ ኢሳ ይህ ነው፣ ይሄ ነገርኩ ይሄ ነው አለው። ሐቅ የሆነ ንግግር ቀውለ الحق الذي فيه يمترون እሳቸው የሚጠረጥሩበት የሐቅ የሆነ ውሳኔ ነው። ቀውለ الله الحق በኩን የተፈጠረ ቀውል ነው ዒሳ። ያ ቀውል ደግሞ ሐቅ የሆነ ተሐቁ ዘንድ ታላህ የተፈረደ የሚጠረጥሩበት የሆነ የሚጠረጥሩበት بعضهم أنه ولد الزنا كاليهود وبعضهم أنه ابن الله كالنصارى እሺ وبعضهم أنه عبد الله ونبيه كالمسلمين نحن مسلمون بأنه من أفضل الأنبياء من أولي العزم. እሺ ما كان لله أن يتخذ من ولد هم معترضون ዘወላይ አላህ Subhanahu Wa Ta'ala استغراق ነው። ምንም አላህ ልጅ የሚይዝ አይደለም። ለምን ልጅ ማረግ እኮ መውለድ ልጅ መያዝ ማለት ነቅስ ላለው ሰው ነው፣ እንዲረዳው እንዲጦረው ነው። አላህ ተሰው የሚፈልገው ነገር ምንም ወኪ የተብቃቃ ጌታ ነው። ما كان ينبغي أن يتخذ من ولد سبحانه أن يكون له ولد إذا قضى أمرا فإنما يقول له كن فيكون። እንዲህ ያለ ጌታ የሚረዳው ጓደኛ፣ አሽከር፣ ዘበኛ ምናምን ልጅ የልጅ ልጅ አይፈልግም። አበቃ። ይሄ ሙዕተሪዶ አበቃ። ወኢነ አላህ ረቢ ያለ ኢሳ ግን የኔ ጌታ በእርግጥ ፈጣሪ አላህ ነው፣ ወረቡኩም የእናንተም አላቸው እዛ ግድም ያሉትን ፈዕቡዱሁ እሱኑ ብቻ አምልኮታችሁን አድርጉ። هذا صراط مستقيم ትክክለኛውም ነው። እዛ ሆኖ ይሄን ዳዋ ጀመረ። هذا عبادة الله وحده صراط مستقيم لمن آمن به ትክክለኛ መንገድ ይሄ ነው፣ ሌላው አይደለም አላቸው። ከዛስ ፈለማ ጃአ በዚህ ሁኔታ ተመጣ በኋላ فاختلف الأحزاب بعضهم قالوا ولد زنا بعضهم ابن الله። እንዴት ይሆናል? ለምን እንደዛ ያው ዚና ነው እንዳይሉ አዩት ሲናገር ታሪኩን ታዩት ይሄ የእሱ ልጅ ነው ረጅመን ቢልገይብ። እነዚህ ደግሞ እንደማይሆን ነገር ተሳይንስ ውጭ ነው ተዓቅል ውጭ ነው፣ እንዴት አድርጎ አባት ይፈጠራል አሉ። ሁሉም መፍተረው فاختلف الأحزاب من بينهم فاختلف الفراق الضالة من بينهم فويل للذين كفروا ለነዛ ለከሃዲዎች እነዚህ ከሃዲ ናቸው። النصارى واليهود كفروا بعيسى وكفروا بمحمد وكفروا بالأنبياء فويل ወዮላቸው ለነዛ ከሃዲዎች من مشهد يوم عظيم ተትልቁ ቀን ስብሰባ መገነን مشهد أي من حضور يوم عظيم هو يوم القيامة የዛ ጊዜ ሰው የሚጣድበት ቀን ወዮላቸው። ትልቅ መጣጃ ቀን መሰብሰቢያ ቀን አለ። ተዛ ቀን ወዮላቸው። من مشهد يوم عظيم أسمع به ምን ሰም ያደረጋቸው በጣም ተሁሉ የበለጡ ነው። ይሰማሉ፣ የዛ ጊዜ ይሰማሉ፣ ይናገራሉ፣ ያያሉ። لكن لا ينفعهم መስሚያው ዛሬ አይሰማም፣ ጆሮአቸውም ምላሳቸውም አይኑም ሁሉም የታወረ ነው። لكن የዛ ጊዜ يسمعون ما أسمعهم أسمع بهم ማለት ምን ሰሚ ያደረጋቸው تعجب ነው። وأبصر ምን ሰሚ ተመልካች ያደረጋቸው يوم يأتوننا የኛ ዛ ጊዜ እኛ ጋር አርዶ በሚመጡ ጊዜ ምን ሰሚና ተመልካች ሆኑ። የዛ ጊዜ በጣም ይሰማሉ ማለት ነው። لكن الظالمون اليوم ዛሬ ዛሊሞች ከሃዲ ሁሉ في ضلال مبين በውርነትና በድንቁርና ውስጥ ነው ያሉት። في ضلال በስቶሽ ውስጥ مبين ግልጽ የሆነ አእምሮ ላለው ሰው ቢያስበው ما يعبدونه وما يقولونه ما يقوله من كان قلبه سليما የእብድ ስራ ነው የሚሰሩት።
እብድ ናቸው። لمن كان عاقلا إذا رأى وسمع ورأى እሳቸው የሚሰሩት ዳይ كأنه እብድ ናቸው። ለእሳቸው ግን አይመስላቸውም። وأنذرهم አስጠንቅቃቸው። አንተ ግን የሆነ ይሁን ንገራቸው፣ ተጠንቀቁ፣ አያዋጣችሁም በላቸው። አስጠንቅቃቸው የልዳማውን ቀን وهو يوم عظيم يوم الحسرة حين قضي الأمر ነገሩ በሚወሰን ጊዜ የጀነቱም ጀነት የእሳቱም እሳት ተብሎ በሚወሰን ጊዜ የነበረውን ሁኔታ ንገራቸው የሚሆነውን። وهم في غفلة الآن አሁን በዝንጋታ ላይ እንዳሉ የዛኛውን ቀን وهم لا يؤمنون አሁንም ሳያምኑ በዝንጋቴ ላይ ሆነው ያ ጊዜ በሚወሰን ጊዜ የሚያጋጥማቸውን ልቅ ንከራቸው። የዛ ጊዜ ምክር የማይጠቅማቸው ማወቃቸውም መስማታቸውም አያውቁም። رب ارجعون ቢሉ ማንም መልሳቸው የለ። እዚህ እናቆም። إنا نحن نرث الأرض መሬትን የምንወርሳት እኛ ነን። ሁሉ አልቆ ብቻዋን ትቀራለች። አሁን የሚጣሉባት የሚናፈሱባት መሬት ሸርቅ ገርባን መሬት የሚባለው አጠቃላይ ሁሉንም መሬት እኛ ብቻ እንወርሰዋለን። አላህ ይቀራል፣ ሁሉም ይሞታል። አሜሪካ፣ አውስትራሊያ፣ አፍሪካ፣ አይሮባ ሁሉም ባዶ ይሆናል። ባህሩም ይነዳል። መሬት እንደዚሁ እንደዛ አድርጎ ብዙ ብር የሚሸመችቡት ሁሉ ባዶውን ይቀራል። إنا نحن نرث الأرض ومن عليها ህንፃውንም ንብረቱንም መሬቱንም አታክልቱም ሁሉም ጥሎት ይሄዳል። እዛስ ወዴት ይሄዳሉ? ወደኛ ነው የሚመጡት። ቤታቸውን፣ ንብረታቸውን፣ ዱንያን፣ ህንጻቸውን ጥለው ወደኛ ይመጣሉ። وإلينا يرجعون ወደኛ ሲመጡ ተዛ እናቃቸዋለን እንደ ስራቸው። لا نظلمهم አንበድላቸውም። ስራው ነው የሚያዋጣው። من أوتي بيمينه ومن أوتي بشماله خلاص እያለ ነው። اللهم أيقظنا قبل أن نموت يا رب العالمين. اللهم نسألك التقوى نسألك الإيمان يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.